በስተመጨረሻ የጽናት አባት ወደ አዲስ አበባ መጥተዋለኝ። እንዲሁም ጽናትን ሊጠይቁ እንደምትማርም ነው የሚያውቁት። ምን ሊያጋጥማቸው ይችላል? እንዴትስ ከኪራ ቤት ሊቆዩ ይችላሉ? ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ? ሰላማችሁ በያላችሁበት ብዝት ይበል ያልኩኝ ዛሬ በጣም በምንወደውና በጉጉት በምንጠብቀው በጽናት ድራማ መተናለኝ። የጽናት ድራማ እንግዲህ ባለፉት ሳምንታት እንደነገርኳችሁ የጽናት አባት ይመጣልኝ እንዲሁም ደግሞ እየደወለ መጥቼ አይሻለሁ እያላት ነበረ። እንግዲህ የገጠር ልጆች ከሆናችሁ የክፍለ ሀገር ልጆች ብዙ ጊዜ የክፍለ ሀገር አባቶች እናቶች ልጆቻቸው ከተማ ካሉ እሸቱን፣ ምኑን፣ ጤፉን ሁሉን ነገር ይዘው እየመጡ ይጠይቃሉ። ከተማ ለሚኖሩ ልጆቻቸው ትዳር የያዙ ከሆኑ በትምህርት ላይ ያሉ ከሆኑ ወይም ደግሞ normal ከተማ የሚኖሩ ከሆነ እንግዲህ የመጡ መጠየቅን፣ ዳቦ እየደፉ መጠየቅን፣ ጤፍ ይዞ መጠየቅን፣ እሸት ይዞ መጠየቅን፣ ብዙ ነገር እየያዙ እየመጡ የገጠር ሰዎች ከተማ ላሉ ቤተሰቦቻቸው ይጠይቃሉ። ትምህርቱ ወይም ደግሞ ፍላጎቱ ይሄን ያመራልኝ ወይም ደግሞ ይሄን ያመለክታል። እንግዲህ የጽናት አባት መጥተዋለኝ። የጽናት አባት መጥቶ ወይም ደግሞ ጽናትዬ አባቴን ላምጣ ነው ወይም ደግሞ አባቴ ጠፍቷለኝ መቀበያም የት ነው ማደርገው ስላልነገረኝ በድንገት ስለመጣ ነው ስትለው ኪራ እንግዲህ እኛ ቤት ይምጡና እኛ ቤት ይቀመጡ ብሎ ወደ ቤታቸው ጋብዟቸዋል። ነገር ግን የጽናት አባት ልጃቸው ሰራተኛ እንደሆነች አያውቁም። ትምህርቷን እንዳቋረጠች አያውቁም። እዚህ ቤት ብዙ ነገር ብዙ በደል እየደረሰባት መሆኑን አያውቁም ማለት ነው። ኪራ ግን ማንን ተማምኖ ነው እሳቸውን እዚህ ቤት ይረፉ ብሎ የተቀበለው? እሱም ከተቀበለ በኋላ ጽናት እንዳትሄድበት ፈርቶ ነው የተቀበለው። ምክንያቱም አሰናብተኝ ነው ያለችው። አባቴ ጠፍቷል ፈልገው ካለችው በኋላ ወይም ደግሞ ተገኝቷል ብላ መልሳ ከነገረችው በኋላ ጽናት ከሄደች ቤቱ ብቻውን ይሆናል፣ እኔም ብቻዬን እሆናለሁ በማለት ፈርቶ አባቷ ወደ ቤቱ እንዲመጣ ጋብዟል። እንግዲህ የጽናትን አባት ቁጭ ብዬ መጠበቅ አለብኝ ከነዚህ አይጦች እያለ ነው። አይጦች እነማን ናቸው? ሁለት አይጥ አሉ ከቤቱ፣ ቤቲ እንዲሁም ደግሞ ሶሲ። ሶሲ የጽናትን አባት ስታየው የምታወራው ወሬ ኪራን አልተመቸውም። ምክንያቱም የጠበቀው ነገርና ያሰበው ነገር ነው። ነገር ግን ከዚህ ቀደም አስጠንቅቋታለኝ፣ ምንም ነገር እንዳትናገሪ ጽናት ሰራተኛ አይደለችም ለዚህ ቤት በማለት ለሶሲ ነግሯት ነበረ። ነገር ግን ሶሲ በጣም ጨምላቃና ሞልቃቃ ከመሆኗ የተነሳ አይታችኋለኝ እራብ ነው ወይ ወዘተ በማለት ያመጡትን እቃ በማናናቅ ወይም ደግሞ በተለያዩ ነገሮች ስትገልጽ፣ እንዲሁም ኪራ ተናዶ ምንጭቅ አድርጎ ወደ class ም ወስዶ መክሯታለኝ። ልጅቷ ግን ድንጋይ ላይ ውሃ ማፍሰስ ነው፣ ምክሩንም አትቀበለውም። እኔ የገረመኝ ድንቅ ያለኝ ነገር ቤቲ ከጽናት አባት ጋር ተግባብታለች። ግባብተዋለኝ፣ እሳቸውም ወደዋታለኝ። ጨዋታ አዋቂ ነች ሲሉም ስም ሰጥተዋታል። ይሄ ጨዋታ አዋቂነት፣ ይሄ ፈገግታ፣ ይሄ እሳቸውን ማክበር፣ ይሄ ሰው የምትንቀው ቤቲ እሳቸውን አክብራ መሳም ወይም ደግሞ የተለያዩ ነገሮች ማውራት፣ ሚስጥር፣ ጨዋታ እሳቸውም አጫውተዋታል ከላይፋቸው። እንዲሁም እንዴ ጽናትማ ዝም ስትል እንጂ ተንኮለኛ መሆኗን አናቅም ሲሉም አውርተዋለኝ። ነገር ግን ቤቲ እንደዚህ soft የሆነችበት እንደዚህ የጽናትን አባት ያከበረችበት ልዩ መንስኤዋ ምን ይሆን? ምክንያቱም ከመምጣታቸው በፊት ከትንሽ ጊዜ ጠፉ ሲባል ያሳየችው ባህሪ እና አሁን ከመጡ በኋላ ያሳየችው ባህሪ ለእኔ ተቀባይነት የለውም። መጀመሪያ ትክክለኛ ማንነቷ አይመጡም ስትል ነበረ። ለምን ይመጣሉ? ለምንድን ነው የሰራተኛ አባት የምትቀበለው ስትል ለኪራ ነግረው ነበር። ነገር ግን እሱ ማንም ስለተናገረ በቤቱ የሚያዘው እሱ ነውና ተቀብሏቸዋል። ቤቲ ግን soft የሆነችበት ወይም ደግሞ ደስተኛ ሁና የጽናትዬን አባት የተቀበለችበት ልዩ ምክንያቷ ምን ይሆን? እሱን እንግዲህ የምናየው ይሆናልኝ። ጽናትዬ በጣም ጭንቅ ውስጥ ናተኝ።
ምክንያቱም ጽናት ለዛ ቤት ሰራተኛ ናት። ነገር ግን አብረን ነው የምንኖረው፣ ተከራይታ ነበር አሁን ነው የመጣችው በማለት ምሩ ለአባቷ በመናገር እየሸፋፈኑ ነው። እስከ መቼስ ተሸፍኖ ይቀራል? እውነቱ አንድ ቀንም ኪራ ተናዶ ሊጮህባትም ይችላል። አባትየው ከቆየ የሆነ ነገር ይሉኛም በማለት ፍርሃት ላይ ናተኝ። ሶሲንም እየለመነች ነው። አባቴ ትምህርቴን ካቋረጥኩ ካወቀ የሆነ ይታመምብኛል፣ እባክሽ ብላ ትማጸናታለች። ሶሲን እንደምታውቋት ነው ሁላችሁም። ለሰው ግድ የሌላት፣ ክብር አታውቅ፣ ሰው ምን እንደሆን ወይም ደግሞ ለሰው ምን ምን እንደሚገባው ለይታ የማታውቅ ሰው ናት። ጽናትን አባት ተደብቃ የሆነ ነገር ትነግረው ይሆን ብሎ ልቤ የኔም ሰግቷለኝ። አረ ከሱሷም እንዳታካፍላቸው፣ ምክንያቱም ናሆም ምን ብሏል? ቤቲስ እሺ፣ ሶሲ ግን ጠቅልላ ነው የምታጨሳቸው በማለት ቀልድ ጣል አድርጎ ነበር። እኔም እንደ ናሆሜ ነው ያሰብኩት። ሶሲ የማትያዝ የማትጨበጥ እንደ ንፋስ አይነት ባህሪ አላት። ኪራ ጽናት ጥሩ ልጅ ናት። ጽናት እስከ ዛሬ ካየዋቸው ሴቶች ጽናት ትለያለች በማለት ለአባቷ እንደማሞገስም ወይም ደግሞ ልጃቸው ጥሩ እንደሆነችም እየነገራቸው ነው። አይ ማ በቃ አሞግሳ አሞግሳ ጽናትዬን እላይ ነው የምትክባት። የእሱ አይወራ። አይ ኪራዬ መካቡ እላይ ማድረሱ አይኑን ካያችሁት አይኑ በሌላ ነገር ነበረ ጽናትዬን። ምክንያቱም የጽናት አባት ለኪራ አማቹ ነው አማቱ ነው የሚባለው አይደለ? አይ የጽናት አባት ማለት እኮ ለእኔም አባቴ ነው ብሏል ኪራ። የፍንድቅድቅ ዛሬማ ፍንድቅድቅ በዛ ፍርሃት መካከል አሁን አሁን ለአባቴ ምን አሉት፣ አሁን አሁን አባቴን መጥፎ ነገር ተናገሩት አልተናገሩት ያለች ሰቀቀንም ብትሆን ነገር ግን ያው መሳቋ አላቆምም፣ ደስተኛ ነበረች። እንዲሁም ደግሞ ናሆሚ እና ምሩ ወዴት እያመሩ ነው? ወዴት እየሄዱ ነው? እኔ እነሱ ልጆች ምንም ምንም እያማሩኝ አይደለም፣ ወይም ፍቅራቸውን ተገላልጸው አንድ መስመር አልያዙም። ምክንያቱም አንደኛው አንደኛውን ማስከፋት አይፈልግም። አንደኛው ለአንደኛው ፍቅር ያለው ይመስለኛል። ናሆሜ ካስደነገጣት በኋላ ምሩዬ የደነገጠች መስላ የእሱን reaction ለማየት ነበረ። እሱ ግን ያስደነገጣት መስሎት ወይም ደግሞ የደነገጠች መስሎት ከልቧ በጣም ተጨንቆ ነበረ። በእኔ ምክንያት የሆነ ነገር ብትሆኝብኝስ ብሎ ወይም ደግሞ ተጨንቆ ነበረ። እኔ እንደዚህ እንድትሆኝብኝ አልፈልግም። ይሄ ነገር ወዴት እያመራ ነው? ትክክለኛ ፍቅር ከሆነ ተገላልጻችሁ እባካችሁ ይፋ አርጉልን። የእናንተ ይፋ ይሁንና የጽናትዬና የኪራ ደግሞ በቅርቡ ይፋ ይሆናልኝ። እኔስ መቼም ይፋ አይሆንም ብያለሁ። ሶሲ እርጉዝ ናተኝ። ሶሲ ያረገዘችው ከሌላ ወንድ ቢሆንም የኪራ ልጅ ነው ብላ ኪራን ለማሳመን ደፋ ቀና ትላለች። እሱ ግን አይ እኔ የዛኔ ሰክሬያለሁ፣ ስለዚህ ምንም ያረኩትን ነገር ስለማላስታውስ ራስሽን ራስሽ መጠበቅ ነበረብሽ በማለት መልስ ሰጥቷታለኝ። አሁንማ አረ ከፈለግሽም የጽናት አባት እስኪ ወጡ ድረስ እስኪመለሱ ወደ ሆቴልሽ መሄድ ትችያለሽ ብሎ አምርሮ ተናግሯታል። እስከ ዛሬ ድረስ ኪራን እባክህ ወደ ሆቴል ትመለስ፣ እች ልጅ እዚህ ቤት መታ እንደዚህ ከምታደርግ ከምትበጠብጥ ብለው ሲመክሩት አይ አልፈልግም ብሎ ነበር። አሁን ግን የጽናትን አባት ከአንዳንድ ተናገረችው ወይም ደግሞ ሰራተኛ መሆኗን ትናገር ይሆናል በማለት ኪራ ሀሳብ ውስጥ ገብቷልኝ። ጽናትም አባቷ ሰራተኛ እንደሆነች እንዳያቅባት አትፈልግም። ሶሲ ግን ከመናገር ወደ ኋላ የምትል ሴት አይደለችም። ባህል አታቅም፣ ወግ አታቅም፣ ሰው ማክበርን አታቅም። ስለዚህ ታስፈራለች ባህሪዋ። ጽናትም ተማጽናታለች። እሷ ግን አይ ለምን ሲባል ምን በወጣኝ ማንንም አልሰማም፣ የፈለኩትን አረጋለሁ፣ ለማንም ብዬ የሌለኝን ጸባይ ላመጣው አልችልም በማለት ተናግራለች። ነገር ግን እንዴት አንድ ሰው አንድ ነገር ሲነገረው እንዴት አይሰማም? የሌለኝን ያለ ባህሪ ነው። ነገር ግን የሰው ልጅ አገሩን ጥሎ ሲሄድ ሲመለስ የሚያመጣው ባህሪ ልክ እንደ ቫይረስ ነው፣ ሁሉን ይበክላለኝ። እሷም እንደዚህ ነው የምትለው። ምክንያቱም እሷ የምትፈልገው ጽናት ከዛ ቤት እንድትወጣ ወይ ደግሞ ሰራተኛ ሁና ዝቅ ብላ እንድትኖር ነው የምትፈልገው። ወደ ሆቴልም አልሄድም፣ ምንም አልልም፣ ወደ ሳሎንም አልወርድም፣ እዛው መኝታ ቤት ሆናለሁ ብላ ነገር ግን አትረብሹኝ፣ እየመጣችሁ አትሳቁ በማለት አስተላልፋለች መልእክት። እናቴ አረ ኪራዬ እግዚአብሔር ይሁን ብያለሁ። እኔ ግን የፈራሁት አንድ ሴት ደግሞ እንዳትመጣበት ነው። ለምን በሉ፣ ምክንያቱም ኪራ በሴት የተጥለቀለቀ ነበር ድሮ፣ ያኔ በፊት ማለት ነው። ስለዚህ ሶሲ አብሮ አደጉ ነኝ ብላ ከመጣች አንዷ ደግሞ የሆነ ነገር ነኝ ብላ እንዳትመጣ እኔ ፈርቻለሁ። የጽናት አባት መጥቷለኝ። እንዲሁም ጽናትን የሚወደው የአባቷን ምግብ ለመስራት ተፍ ተፍ እያሉ ነው። ምሩም እንደዛው አይ እንደ ጽናት ባይሆን እኔም እሰራለሁ እኮ እያለች የጽናትን አባት እያወራችሁ ነበረ። እዚህ ላይ እነ ጽናትና እነ ናሆሚ እንግዲህ እየሳቁ እየተጫወቱ ነበረ። ምሩን ካስደነገጣት በኋላ ምሩ አልደነገጥኩልህም በማለት ፈታ እያሉ ነበር። ደስ ይላሉ። በነገራችን ላይ ምሩና ናሆሚ በነገራችን ላይ በጣም ደስ እንትን ይላሉ። የሆነ በደንብ ይሆናል አይደለ? የሆነ ብቻ እንትን ነው፣ match match ናቸው። ለዛ ነገር ምንም ነገር ይግባባሉ ማለት ነው። ለናሆሚ ትሆነዋለች ብዬ አስባለሁ። ኪራ ነው ግራ የተጋቡት ጋር እንደው በቃ ያችም ሶሲም ብትሆን ይችም የድሯ ቤቲም ብትሆን ግራ የተጋቡ ናቸው። ምንም መጨረሻ የሌላቸው ማለት ነው። ነገር ግን ጽናትዬ አለችለት ለኪራ የልቡን የምትረዳ፣ ገና ሳይናገር አፉ እንኳን ሳይወጣ ቀድማ የምታውቀው የልቡን መሻት። እሱም እኮ ይላል ዘላለም አለሟን የምታቀኝ ቤቲ ከምታቀኝ በላይ ጽናት ታቀኛለች እያለ ያወራለኝ። ይሄ ነገርማ እላለሁ እኔም። ውድና እየተከበራችሁ የቻናሌ ቤተሰቦች share፣ like፣ subscribe በማድረግ ቤቱን አበረታቱ ማለት ነው። ለዛሬው ይዤላችሁ የመጣሁት ቪዲዮ ይህን ይመስል ነበር። እንግዲህ የጽናትዬ አባት ምን ይገጥማቸው ይሆን? የጽናትስ ሰራተኝነት መሆኗ፣ የዛ ቤት ሰራተኛ መሆኗ፣ ትምህርቷን እንዳቋረጠች አባቷ ያውቁ ይሆን? ማንስ ይነግራቸው ይሆን? ከማን አንደበትስ ይሰሙ ይሆን? ምክንያቱም እዛ ቤት ሁለት አይጦች ብቻ ነው ያሉት። እሱን በሚቀጥለው የምናየው ይሆናል። መልካም ጊዜ።